ይዘረጋልሃል ብዬ ነው አጭር ደቂቃ የማወራችሁ። የአስቴር መጽሐፍ በሴት ሰው ከሚጠሩ መጽሐፍቶች ሁለተኛ መጽሐፍ ሲሆን የእግዚአብሔር ማዳንና ታላቅነት፣ የእግዚአብሔር ሉዓላዊነት ስሙ ባልተጠራ ግን በተግባሩ ሊሸፈን በማይችል ክብር የወጣበት መጽሐፍ ነውና በዚህ መጽሐፍ ምዕራፍ 1 ላይ የምንመለከተው አርጤክስስ የሚባል ንጉስና እንዲሁም የንጉስ ሚስት የምትሆን አስጢን የምትባል የተቀመጠችበት ችግር ወይም ምድረ በዳ ሳይሆን ከብራ የተቀመጠችበት የምቾት ቀጠና ያልተመቻትን ሴት እናያለን። መጽሐፍ ቅዱስ አንድ ክፍል ላይ እንደዚህ ብሎ ይናገራል። ነፍስንና ስጋን ከሚወጋ ከስጋዊ ምኞት ትርቁ ዘንድ ይላል እና ስጋ ነገር ሁሉ ሲሞላለት አንዳንዴ ይተናነቃል። እና አንዳንድ ጊዜ ምድረ በዳችሁ ላይ እግዚአብሔር እልልታን ሲሰጣችሁ ወይም በማይመች ሁኔታ ውስጥ ሆናችሁ ከእናንተ ውስጥ እልልታ ሊወጣ በሚችልበት ህይወት እግዚአብሔር ሲያኖራችሁ በራሳችሁ ልትደነቁ ይገባል። አንዳንዱን ምቾት አንቆ ሲገለው፣ እኔና አንተን ግን የሞት ጥላ በሰላም ሲያሻግር እና አስጢን ረሃብ አይደለም ያነቃት፣ አስጢን ያነቃት ሰላም የነሳት ምቾት ነው የተታነቀችበትና ንጉሱ እጅግ ትልቅ ግብዣ ባደረገ ጊዜ ያደረገውን በወርቅ ሳህን በወርቅ ብርጭቆ ለእንግዶች ያደረገው ታላቅ ድግስ ላይ ከቤተ መንግስት ጓዳ እንደ ባል ከብሮ በተቀመጠበት ሚስቴንም ደግሞ እቿት ብሎ ብርጭቆ አሳይቶ ሳህን አሳይቶ ሚስቴን ላሳይ ባለ ጊዜ አስጢን ከጓዳ ወደ ሳሎን መውጣት ደበራት እና አልወጣ አለችው ምዕራፍ 1 ላይ። ስለዚህ ምዕራፍ 1 ላይ የምንመለከተው ያለ እግዚአብሔር የሆነ ከፍታ ሲደረመስ፣ እግዚአብሔር ያልከበረበት ዙፋን ሲደረመስ ምዕራፍ 1 ላይ እንመለከትና ምዕራፍ 2 ላይ ደግሞ እግዚአብሔር ያከበሩትን ያለ መስፈርት በር ከማይታይበት ያውላችሁ እኔ አንዳንዶቻችሁ ካላችሁበት ሁኔታ የምትወጡበት ምንም አይነት በር በማይታይበት ሁኔታ እግዚአብሔር ትወጣላችሁ ካላችሁ በሩ የታለ አትበሉ፣ ራሱ በር ይሆንላችኋል። አባ ይሄን ቃል አሜን ያለ ሰው የተዘጋ እንደነበረ ሆኖ ዛሬ መውጣት ይሁንለት። ስለዚህ ምዕራፍ 2 ላይ እግዚአብሔር አምላክ መርዶክዮስንና አስቴርን እንዴት አድርገው ወደ ቤተ መንግስት አካባቢ እንዳጠጋጋ ነው የምንመለከተው። አስጢን ቤተ መንግስት ስትለቅ፣ አስቴር ደግሞ kitchen ስትለቅ፣ የሆነች ምድረ በዳ ስትለቅ፣ እግዚአብሔር አምላክ ሊያስቀምጥ ከፈለገ የተጣለ ጥግ የሚያስይዝበት የሆነ ጻፊ ምናምን የሆነ ወጥቶ መግቢያ ምናምን አይፈልግም። እግዚአብሔር አምላክ ከተጣልክበት ሊያነሳ ሲፈልግ ነገስታትን ይሄድና ይገፋና ጠጋ ያደርጋቸው። እና እግዚአብሔር በአስጢን ትዕቢት ቤተ መንግስት ካስለቀቀ በኋላ አማካሪዎቹ ንጉስ እንደው በጣም የገረመኝ እግዚአብሔር ለመርዶክዮስና ለአስቴር እንዲሁም ለእስራኤል ቤት ሲጠነቀቅ የንጉሱ አማካሪዎች ንጉስ ወይ አሉ፣ ይህቺ ሴት የናቀችው አንተን ብቻ እንዳይመስልህ አሉት። በዚህን ጊዜ እችን ሴትዮ በዚህ ድፍረት ዝም ብለህ የተውካት እንደሆነ በመላ በባቢሎን ምድር ላይ ሚስቶቻችን እንዳይገዙልን already ሆነ ማለት ነው። ስለዚህ በዚህ ጉዳይ እንደ ቀልድ እንዳታየው። ይሄ ጉዳይ አጠቃላይ የወንዶችን ክብር የሚያስደፍር ጉዳይ ነው። ስለዚህ መልቀቅ አለባት። እኔ ለአንድ ሰው መልእክት አለኝ። አንተ ባልገባህበት መቀመጫ ባላገኘህበት እግዚአብሔር አምላክ በማያውቅህ ይከራከርልሃል። እና አማካሪዎቹ አሰናበታታሉ እና አሰናበተ። ከዛ ከ127 አውራጃ አስቴርን ተወዳድራ የምትገባበትን መስፈርት አዘጋጀላት። ስለዚህ ምዕራፍ 2 ላይ አስቴር ደግሞ ወደ ቤተ መንግስት ስትገባ ትመለከታላችሁ። ምዕራፍ 3 ላይ ደግሞ ንጉሱ ሃማን እጅግ ከፍ ሲያደርግና ሲሾመው ትመለከታላችሁ። ከዛ ምዕራፍ 3 ላይ ያለ ልክ ንጉሱ ሃማን ከፍ ካደረገው በኋላ ሃማና መርዶክዮስ ያላቸውን ግፊያ ታያላችሁ። ምዕራፍ 4 ላይ መርዶክዮስ በንጉስ ቤተ መንግስት በር ላይ ተቀምጦ አንተ ምን አይነት በዛ ዘመን የሰለጠነ ሰው ነው አንተ መርዶክዮስ። ሃማ በቤተ መንግስት ተመካክሮ አይሁዳውያንን ለማስጨረስ በ127 አውራጃ ላይ ያስነበበውን የደብዳቤ ቅጂ በእጁ ይዞ፣ አንዳንድ ሰው ይጸልያል፣ አንዳንድ ሰው ይጮሃል። Tangible የሆነ ግን በእግዚአብሔር የሚጮህበት በፊቱ የሚያለቅስበት case በእጁ አይታይም። መርዶክዮስ ግን የመረረ ጩኸት በእግዚአብሔር ፊት ሲጮህ ዝም ብሎ አይደለም የሚጮኸው፣ ቅጂውን ይዟል።
መገልበጥ ያለበት አዋጅ ይኸው ይላል። እኔ አንድ ሰው ዛሬ በጌታ በኢየሱስ ስም በረቀቀ system በሕይወታችሁ ላይ የተሰራ አንድ በጨለማ እጅ ያለ፣ አንዳንድ ሰው እኮ ነገሩ እንደተያዘበት ያውቃል። እንዴት እንደተያዘና የት እንደተያዘ አያውቅም። መርዶክዮስ ግን ማን እንደያዘው፣ ማን ሊያስጨርሰው እንደሆነ፣ ማን ክፋትን እያሴራ እንደሆነ መረጃ የሰፈር መረጃ አይደለም፣ tangible የሆነ በ127 አውራጃ ላይ የታወጀ የደብዳቤውን ቅጂ በእጁ ይዞ ነው የሚጮኸው። እና በዚህ መርዶክዮስ በሚጮህበት ወቅት ላይ መርዶክዮስ ሰላማዊ ሰው የሚለብሰውን ልብስ አውልቆ ማቅ ለብሶ ነው የሚጮኸውና አስቴር አንድ ወሬ ደረሳት። ይህ ቤተ መንግስት ደጅ ላይ የሚቀመጠው የአንቺ ዘመድና ይሁዳዊ እንደሆነ ይታወቃል። ማቅ ለብሶ የመረረ ጩኸት እየጮኸ ነው ያለው ብሎ ስሏት መረጃው ሲደርሳት አስቴር ምንም ቢሆን ቀዳማዊት ነኝ፣ የንጉሥ ሚስት ነኝ፣ ለስሜም አይሆንም ብላ ከንጉሱ የተረፈ ይሁን ገዝታ ትሁን አይታወቅም፣ ለቅሶውን ልታስታግስ ጩኸቱን ልታስታግስ የሆነ ቡትቶ ላከችለት። እዚህ ጉባኤ መካከል ዛሬ እግዚአብሔር አንድ ሰው በቡሌ የማይታገስ የሆነ ሸሚዝ ቀይሮ፣ አስጢን የመሰላት በቃ ይሄ ልጅ ልብስ ቢቀይረው የንጉስ ሚስት ዘመድ እንደሆነ ሰው እኔንም የሚመጥነኝ ስምን የሚመጥን ልብስ ብልክለት በቃ ስምንም እንትን እንዳያረግ ልብስ ይቀይራል ብላ እሷን እንዲያገለግሉ የተሰጡ መልእክተኞች ላይ ልብስ ላከችለትና surprise ይሆናል ብሎ bag ኡን ከፍቶ ልብስ ሲያቀርቡለት መርዶክዮስ ምንድን ነው አላቸው። የለካችሁኝ በልብስ ነው አላቸው። ማቅ ያስለበሰኝ የልብስ ጉዳይ ምናልባት እኮ ዝም ብሎ ተቀላቅሎ ታውቃላችሁ፣ ወደ ባቢሎን ተማርኮ የሄደው የእስራኤላዊ ቁጥር መርዶክዮስ እንደ ዳንኤል ምናምን የሆነ ጥቂት ህዝብ አይደለም፣ ነፍ ህዝብ ነው የተማረከውና እዛ የተማረከ ህዝብ መካከል ተመሳስሎ እኮ ጥሩ እንጀራ የሚበላ ሰው እኮ ይኖራል። እነ መርዶክዮስ ናቸው እንጂ የሚጠበቡት፣ ማይሰግዱ ማይንበረከኩ እንጂ የሚጠበቡት። እና ይሄን ሰውዬ ልብስ አስቀይራለሁ ብላ ስትል ሰውየው ልብሱን አየና፣ አንዳንድ ጊዜ ጥጋበኛ መስለን እናውቃለን። ታውቃላችሁ፣ የራበን እኮ ነው ውስጥ እና ጥጋበኛ በምትለው አይነት መልስ ነው የመለሰላት። ጩኸት ቡትቶ አይደለም አላት። በጣም imagine የንጉስ ሚስት የላከችለትን ልብስ ነው መልሶ የላከላት። መልሶ የላከላት የንጉስ ሚስት ቀይርና ዘና በላ ትጨናነቅ ብላ የላከችለትን ልብስ አይመጥነኝም ጩኸትም አይደለም ብሎ መልሶ ላከላት። ከዛ ግን ምን አላት? በዚህ ጊዜ አንቺ እምቢ ብትይ አያገባኝም፣ በንጉስ ቤት ውስጥ ነው ምኖረው ብለሽ ብታስቢ እረፍትና መዳን ለአይሁድ ከሌላ ስፍራም ቢሆን ይመጣል፣ አንቺና የአባትሽ ቤት ግን ትጠፋላችሁ ብሎ ሲናገራት አስቴርን፣ አስቴር አባት የላትም፣ ያሳደጋት መርዶክዮስ ነው። ንጉሱን ነው እንደሚጠፋ የሚያወራት። እኔ ለአንድ ሰው መልእክት አለኝ። እንደሚያጠፋ የገነነባችሁ ጠላት ላይ የሰራዊት ጌታ እግዚአብሔር በእናንተ ቆሞ አይ አንቺና የአባትሽ ቤት ትጠፋላችሁ ብሎ ቢለው ሀገር እያስተዳደረ ያውም ባቢሎንን የመሰለ ገናና መንግስትን ትጠፋላችሁ ብሎ ሲናገር አንድ የማይለወጥ የተደገፈበት ወዳጅ አለ። ጩሁና ከኔ ጋር እስቲ አንድ የማይለወጥ በሉስ፣ የተደገፍኩበት ወዳጅ አለኝ በሉስ። ክብር ለጌታ ይሁን። ከዛ በኋላ አስቴር ምዕራፍ 4 ላይ ግራ ሲገባት አራተኛው ምዕራፍ ቁጥሩ መጨረሻ ቁጥር አካባቢ ላይ እንደዚህ አለች። እንዲህ ብላችሁ ለመርዶክዮስ ንገሩት አለች። ምን እንበለው? በ30 ቀን ውስጥ ንጉሱ ወደ እርሱ እንዲገባ አልጠራኝም። ነገር ግን በሕጋችን ደግሞ ንጉስ ጥሪ ሳያደርግ ወደ ንጉስ ፊት የቀረበ ሰው እንዲገደል ሕጉ ይደነግጋል። አንተ በእንደዚህ ጨክነህ የቆምክ እንደሆነ አለች፣ እኔም 3 ቀን ጸልያለሁ፣ እናንተም መላ ይሁዳውያን ጾም አውጁና ጸልዩ። ከነጋ ከ3 ቀን በኋላ ግን የጸሎቷን ልዩነት ያየሁት የቱ ጋር መሰላችሁ? አንዳንድ እግዚአብሔር ቢፈቅድ እና ብንኖር የምንለው ጸሎት አለ ወይ ደግሞ ቢፈቅድ የምንለው። እሷ ግን ከ3 ቀን ጾም ጸሎት በኋላ እግዚአብሔር የሚናገረኝ ከሆነ እገባለሁ። ከ3 ቀን በኋላ አለች ምንም ያለ ሕግ ቢሆንም ወደ ንጉሱ እገባለሁ፣ ቢገለኝ እሞታለሁ አለች። ግን 3 ቀን እናንተም ጸልዩ እኔም ጸልያለሁ። በሶስተኛው ቀን አስቴር ምንም አይነት የላችሁ የሆነ መልእክተኛ፣ አንተ እኮ ተላላኪ አላት እኮ፣ የራሱ የሆኑ አገልጋዮች አሏት። ማንንም ሳትልክ ከጸለየች በኋላ፣ አንዳንድ ጊዜ ጸሎት የሚሰጣችሁ ድፍረት እብደት ነው የሚመስለው። አንድ ሰው ዛሬ በኢየሱስ ስም በከበበው ነገር ላይ ተጠቅጥቆ ይወጣል፣ ታጥቆ ይወጣል። እና አስቴር ወደ ንጉሱ እገባለሁ አለች። ቢገለኝ እሞታለሁ አለች።
ህጉ አልተቀየረም። መንግስት እንዳለ ነው። ህገ መንግስት እንዳለ ነው። አንዲት የሆነች እንደምንም ሾልካ ቤተ መንግስት የገባች ሴት መንግስትንና ህገ መንግስትን አስተዳደራዊ ስርዓቱን ጥሳ ወደ ንጉሱ ትገባለች። ገና ከሩቅ ወደ ንጉሱ ስትገባ የሚገርመው ንጉሱም ደስ አለው ይላል። አስቴር አይደለችም ገባው እሰይ ያለችው፣ በመግባቷ ንጉሱ ደስ አለው። ለአንድ ሰው እንደዚህ ብዬ ልጸልይ፣ እድል ባገኝ በገባው ያላችሁበትን እናንተ ሳይሆን የምትገቡበት እናንተን ለመቀበል እኔ አላውቅም። ለአንድ ሰው እግዚአብሔር በነገስታት ፊት፣ ለአንድ ሰው እግዚአብሔር በኃያላን ፊት የሚገባበት በር ብቻ አይደለም፣ የእናንተ መግባት ለገባችሁበት ደስታ እስኪሆን ድረስ አምላክ እግዚአብሔር ሞገሱን ያስቀምጥባል። አንተ አስቴር ብቻዋን የገባች እንዳይመስላችሁ፣ እግዚአብሔርን ይዛን የገባችሁ። ንጉሱም አስቴር እንደገባች ደስ አለው የሚል ቃል እንዴት ደስ እንደሚለኝ! እየተበሳጨ ፊቱን እያገለባበጠ አይደለም የዘረጋላት፣ እጅግ ደስ አለው። ንጉሱም የብረቱን ዘንግ ዘረጋላት ይላል። ዛሬ በኢየሱስ ስም ይዘረጋል፣ ይዘረጋላችኋል። እስቲ ይዘረጋልኛል በሉ እስቲ። የተዘረጋለት የሆነ ዝም ብሎ ተራ በትር እንዳይመስል። ንጉሱ የብረቱን ዘንግ ዘረጋ ማለት የምትፈልገው ምንም አይነት ነገር ይሁን አንቀጽ ሳይጠቀስ፣ እንደ አካሄዱ እንደ ስርዓታችን አዋጅ ቁጥር ምናምናችን የሚባል ነገር ሳይኖር የፈለጋችሁት ነገር ወይም የፈለግሽው ነገር already ይደረጋል ማለት ነው መዘርጋቱ። እና ልክ እንደገባች ንጉሱ የብረቱን ዘንግ ዘረጋላት። አስቴርም ተጠግታ ነካችው ይላል። ከዛ በኋላስ ንጉሱ እንደዚህ አላት፣ አስቴር ሆይ የምትፈልጊው ነገር ምንድን ነው? የመንግስቴ እኩሌታ ቢሆን እንኳን ይደረግልሻል አላት። ሐማስ በጣም ደስ ብሎት ከቤቱ ሲወጣ፣ ከቤተ መንግስት ወጥቶ ማለት ነው፣ ነገ ከንጉሱ ጋር ያውም ንግስትቱ ባዘጋጀችው ግብዣ ላይ የሚቀመጠው። እኔ አንዳንድ ሰዎች ላይ ዛሬ ጠላትን ሳትገዳደረው የምትጥልበትን ጥበብ እግዚአብሔር ይስጥ። እዚህ ያላችሁ ሴቶች እንደዚህ ብለን ልጸልይላችሁ። መንግስታት ያላሸነፉት፣ ባለጠጎች ያላሸነፉት ጠላት እጃችሁ ላይ የሚወድቅበትን ጥበብ እግዚአብሔር እላያችሁ ላይ ይጣል። አንተ ጋብዛ ነው የያዘችው። ስማ፣ ወጥቶ ሲሄድሳ ልክ ከቤተ መንግስት ሲወጣ በቃ ከንጉሱ ጋር የሚለካካ ሰው ከኔ በላይ የለም ብለው የስልጣን ከፍታ ማማ ላይ ተቀምጫለሁ ብሎ ሲወጣ ማቁን ያልቀየረ፣ ደጅ ከመቀመጥ ቤተ መንግስት ያልገባ፣ በንጉስ ዘንድ እውቅና የሌለው፣ በእግዚአብሔር ዘንድ ግን እውቅና ያለው፣ ደጅ ላይ የታገሰ ሰው፣ አምላኩን የተረዳ ሰው። ሐማ ከምድር ባገኘው ስልጣን ያለ ልክ ከፍ ብሎ ሲመጣ መርዶክዮስ ይላል፣ እች ስሙኝ፣ መርዶክዮስ ይላል ባለመናወጥና ባለመንቀጥቀጥ ይላል። አንተ ስማ፣ ምድር ላይ ያለው ሀብት የማያንቀጠቅጣቸው፣ ያገኙት ብርና ወርቅ የማያንቀጠቅጣቸው፣ አግብቶ ልጅ መውለድ የማያንቀጠቅጣቸው፣ የሚፈሩትን የሚያውቁ፣ የሚያመልኩትን የሚያውቁ፣ ምድር በረከቷን ኃይሏን የምትሰጣቸው ኃያላን እዚህ ቤት አሉ። የሆነ ጉዳይ ሊሆን እየተንበረከካችሁ እየጸለያችሁ ለሰው በየእርምጃ ሲሳካ ለእናንተ እምቢ አለ። እኔ ሰበራለኝ በኢየሱስ ስም። ከዚህ ማታ በኋላ ላይከብድ ከፍ ላይልባችሁ ለዘላለም ይንበረከክላችሁ። አሜን ናችሁ ወይ? እስቲ ከዚህ ቀን በኋላ በሉት፣ ከተዘረጋልኝ ዘንግ የተነሳ ያልተንበረከከ ነገር ሁሉ፣ አውጅ አውጅ ይሆንባል። ያልተንበረከከ ነገር ሁሉ፣ ያልገዛሁት ነገር ሁሉ፣ የበላይ ነገር ሁሉ ከፊቴ ይንበረከካል። ለዘላለም ላያሸንፈኝ ያሸንፋል። ይሄ ይሆንብኛል የሚል አንድ ሰው በኃይል ጮሆ አሜን ይበል።